ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ዛሬም እንደተለመደው እጅግ አድርጌ አመሰግናለሁ፣ እግዚአብሔር ያክብርልኝ እያልኩኝ ይህን ቪዲዮ ከወደዳችሁት like እያደረጋችሁ ለምን ለሌሎቹም እንዲደርስ ማለት ነው። Like ማድረጋችሁ ለእኔ ብቻ አይደለም፣ ለብዙ ሰው ይሄ ቪዲዮ ማለት ነው እንዲደርሰው ይረዳል። ሀሳብ አስተያየታችሁ ደግሞ ማለት ነው እኔን ያስተምረኛል። እንደዚሁም እኔ ብቻ ሳይሆን በጣም ብዙ ሰዎች comment ማንበብ እንደሚወዱ ታውቃላችሁ። ያንን comment የእናንተ comment ማለት ነው በጣም ብዙዎችን ያስተምራል። ስለዚህ አሁንም ስለምሰራው ቪዲዮ ያላችሁን አስተያየት የምታውቁትን ሁሉ ብታደርጉ አንድ ሰው ታተርፋላችሁና ሀሳባችሁን ከመስጠት ከመጻፍ አትቆጠቡ please። ዛሬ ይሄን ቪዲዮ እንድነሳ ያደረገኝ አሁን የማሰማችሁ ድምጽ ነው። በመጀመሪያ ልጅቷን አዲስ ታደሰ ትባላለች። ዩቲዩብ ላይ ታኝ ነው ሜሴንጀር ላይ ተዋወቅን። በጣም መልካም ልጅ ናት። እናም እህቶቼ ይሄን ማወቅ አለባቸው እባክሽ ብትሰሪው ስትለኝ እኔም እውነቷን ያመጣችልኝ ሀሳብ በጣም ጠቃሚና ብዙዎች ይማሩበታል ብዬ ያሰብኩት። ስለዚህ ይሄው ወደ እናንተ ይዤ የመጣሁ። ወደ ሀሳቤ ከመሄዴ በፊት የእሷን ድምጽ አሰማችኋለሁ። በጣም ብዙ የሚጠቅሙ ነገሮችን ነው አረብ ሀገር ላሉ እህቶች ይጠቅማል እያለች የምትልክልኝ። ይሄ አንደኛው ነው። በጣም ጎበዝ ልጅ ናት፣ ቅልብ አላት። በጣም ብዙዎች አላችሁ፣ በጣም ብዙዎች። የእያንዳንዳችሁንም እንግዲህ እግዚአብሔር ሲረዳኝ እንደዚህ አቀርባለሁ። ይሄ ለእህቶቻችን ይጠቅማል፣ እኔ ያለፍኩበትን እንዳያልፉበት እባክሽ እያሉ በጣም ብዙ መልእክቶች ይልኩልኛል። የስራ ቪዲዮዎችንም በማየት ማለት ነው በጣም ብዙዎች እንደዚህ አይነት ሀሳቦችን ማለት ነው እነሱ ያለፉበትን እየላኩልኝ ነው። ሁላችሁንም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንደወደዳችሁኝ እግዚአብሔር ይውደዳችሁ። ሌላ ምን እላለሁ? ሁላችሁንም እወዳችኋለሁ። የእውነት አሁን የማሰማችሁ ድምጽ
አይ መስዬ እንዴት ነሽ? ሰላም ነሽ ወይ? ሁሉ ሰላም፣ ሁሉ መልካም።
ይሰማችኋል ብዬ ተስፋ አደርጋለሁ።
እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ምን ልልሽ ፈልጌ ነው፣ አንድ ሀሳብ መጣልኝና ከሰራሹ ብዬ ለአንቺ ላካፍልሽ እንትን አልኩ፣ ውስጤ ፈለገ። እንደዚህ አሁን አረብ ሀገር ላሉ ልጆች ብዙ ጊዜ አሁን ለሚመጡ ለአዲሶች አብዛኛዎቹ ወይ ደግሞ ምግብ የሚሰሩ ያሉ ልጆች ጋር ብዙ ጊዜ ስለ እንትኖች ስለ ልብስ ማጠቢያዎች፣ አሁን የምናበስልበት ጋዞች፣ አንዳንድ ነኝ ኤሌክትሮኒክስ ስለሆኑ ነገሮች ማለት ነው ብዙሃኖቹ አያውቁም። ባለማወቅም ያው አደጋ እየደረሰባቸው ህይወታቸው ያለፈ አለ፣ ያው ጉዳትም እየደረሰባቸው የሚኖሩ አሉ። እና በዛ ዙሪያ ላይ አንቺ ያው YouTuber እንደመሆንሽ ባለሽ እንትን ይሄን ነገር ብትሰሪ ውስጥሽ ምን ይላል፣ ምን ያስባል የሚለውን እንዲሁ እንደ ሀሳብ ላካፍልሽ ነው ከወደድሽው።
ይሄኛውን ሰማችሁ። እስኪ ደግሞ ነው መሰል
Hello መስዬ እንዴት አረሻል? ሀሳቤን ስለተቀበልሽ የእውነት ከልብ አመሰግናለሁ።
ያ ይሄ ተውት፣ ሀሳቡን ስለተቀበልኩትና ግን ነገሮችን አብራርታልኛለች። እስኪ
በጋዙ ዙሪያ ደግሞ አሁን ጋዝ ለምሳሌ ለከፍተሹ አየር ከገባ ያው ለአደጋ የሚጋልጡ ሁኔታ።
በቃ ይሄን ያህል የእሷን ድምጽ ከሰማን እኔ ያለችውን በደንብ ጠቅለል አድርጌ እገልጽላችኋለሁ። ሀሳቡ ምን መሰላችሁ? ከኢትዮጵያ ወደ አረብ ሀገር የሚመጡ አዳዲስ ልጆች ከክፍለ ሀገር የሚመጡ አሉ። እንደዚሁም ከአዲስ አበባ ከተለያየ አካባቢ የሚመጡ ልጆች አሉ። እናም አንዳንዶች ልጅ ለማሳደግ፣ አንዳንዶች ምግብ ቤት፣ አንዳንዶች ደግሞ ለጽዳት ነው ወደዛ የሚመጡት። አብዛኞቹም ባይሆኑም ግን የተለያየ professional ስራ እየሰሩ የሚኖሩ አሉ። አሁን እነሱን አይደለም። አሁን ስለ ቤት ውስጥ ተቀጥረው ስለሚያገለግሉ እህቶቼ ነው መናገር የፈለግኩት። እህቴም አድርሽልኝ አለች። ምን አለች መሰላችሁ? ቤት ውስጥ የምንጠቀምባቸው ጋዞች፣ የልብስ ማጠቢያ ማሽን አጠቃቀማቸውን ብዙዎች አዲሶች ልጆች ሳያውቁ ጋዙም እየፈነዳ ብዙ ህይወት አልፈዋል። አንዳንዶቻችን ህይወታቸው አልፈዋል፣ አንዳንዶች ደግሞ ተጎድተዋል አለችኝ። እናም እንዴት መጠቀም እንዳለባቸው በቀላሉ እንደዚሁም ደግሞ ከአሰሪዎቻቸው ጋራ ነገሮችን ባለማወቅ በትንሽ ስህተት እየተጣሉ ጉዳት የደረሰባቸው እህቶቼ አሉ ነው ያለችኝ። እናም ወደድኩት፣ እውነት ነው። እናም አዲስ እጅግ አድርጌ አመሰግናለሁ በእህቶቼ ስም። እንደዚህ አይነት ቅን ሰዎችን ያብዛልን። የእውነት እሷ ያለፈችበትን ሌሎቹ እንዳያልፉበት ይሄንን ስላመጣች ሁላችሁም እንደምታመሰግኗት ተስፋ አደርጋለሁ። እኔም በእናንተ ስም እጅግ አድርጌ አመሰግናለሁ። አዲስ እግዚአብሔር ይባርክሽ። በመጀመሪያ ምን አለች መሰላችሁ? ልብስ አንዳንዶች ከአሰሪዎቻቸው ጋር የሚጣሉት፣ አንዳንዶች ልክ የማጠቢያ ማሽኖችን አጠቃቀም አለመቻል፣ በዛ ምክንያት ይበላሻል ወይ የሆነ ነገር ይፈጠራል። እንደገና ደግሞ ትልቅ ማለት ነው፣ ይሄ ኢትዮጵያ ውስጥ ያለ እኔም ጋር አጋጥሞኝ የሚያውቅ ነገር ስለሆነ በጣም ተረድቻታለሁ። እኔም እናቴ ሳትቀር ተቆጥታኝ ታውቃለች። ልብስ ስናጥብ ምኑን ከምን አርገን ማጠብ እንዳለብን ስንቶቻችን እናውቃለን? ስንቶቻችን ደግሞ አናውቅም። አሁን እዚህ ጋር እህቴም የተናገረችው እኔም ደግሞ የሷን ሀሳብ ደግፌ የምናገረው ለማታውቁ ልጆች ነውና ለማያውቁ ልጆች ነውና እናንተ የምታውቁት ሀሳባችሁን ከታች በመጻፍ ከእህቴ ጋር እየተባበራችሁ ሌላ አዲሶች ልጆች እንዲማሩ አድርጉ። እሺ፣ ይሄ እንደምታደርጉም በጣም እርግጠኛ ነኝ። ለምን እኔ ጋር ያላችሁ ሁላችሁም ቅኖች ናችሁ። እጅግ አድርጌም ስለዚህ አመሰግናችኋለሁ። እንዴት መሰላችሁ? አሁን አንዳንድ ጊዜ ልብሶችን በሚታጠቡበት ሰዓት ልክ በየከለራቸው ማስገባት አለብን። በየከለራቸው ማለት የሚለቁ ልብሶችን ለምሳሌ አሁን ጅንስ የመልቀቅ ባህሪ አለው። ከጅንስ ጋራ ምን አይነት ልብሶችን ነው ማስገባት ያለብን የሚለውም ማለት ነው። እንደዚሁም ደግሞ የሚነጫጩ ይሄ ጸጉራቸው የሚወጣ ልብሶች እነሱንም በአንድ ላይ እንዴት ለይተን ማጠብ እንዳለብን ማወቅ አለብን። ምን አይነት ልብስ በምን አይነት ሙቀት መታጠብ አለበት የሚለው እዚህ ጋር የመመሪያ አለ። እዚህ ጋር በፎቶ ለማስገባት ሞክራለሁ። እህቶቼ ልክ ልብሱን መጀመሪያ እንደዚህ ስታዩት ወይ ኮሌታው ላይ አንዳንድ ጊዜ እዚህ አካባቢ ይሆናል፣ አንዳንድ ጊዜ ደግሞ ከጎን ላይ እንደዚህ ታገኙታላችሁ። እዚህ ጋር መመሪያ አለው እና ያ መመሪያ ማለት የ X ምልክት እያደረገ የ X ምልክት ማለት አታድርግ ነው። ማንበብ እንኳን ባትችሉ በምልክት ያለውን ምልክት ተጠቅማችሁ ያን ነገር ማድረግና አለማድረግ ትችላላችሁ። በጣም ቀላል ነው። ለምን ብዙ ብዙ ልብሶች ላይ በተለያየ በሀገራቸው ቋንቋ ስለሚጽፉት፣ ግን ምን አለ በምልክት ደግሞ ሰዎች እንዲጠቀሙ ምልክቶችን አስቀምጠዋል። የ X ምልክትና የ right ምልክት ማለት ነው። የሚተኮሱ ልብሶች የትኞቹ እንደሆኑ፣ የትኛው በሞቀ ብናጥበው እንደማይበላሽ፣ የትኛው በቀዝቃዛ መታጠብ እንዳለበት የሚገልጹ ማለት ነው። ሌላው ነጭ ሸሚዝ ከጥቁር ወይም ደግሞ ነጭ ቲሸርቶች ከጥቁር ልብሶች ጋራ ማስገባት የለብሽም። ካለቃሽ ጋራ ወይም ካሰሪሽ ጋራ እንዳትጣይ፣ ከሷም ጋር እንዳትቀያየሚ ማለት ነው። እውነት ነው አይደል? እኛ ጋር ቢደርስ መጀመሪያ ማለት ነው ጥንቃቄ አድርገን የምንሰራውን ነገር አውቀን ከሰራን ሰዎችም እኛን ያከብሩናል ማለት ነው አይደለም? ስለዚህ የማናውቀውን ነገር ይሄ አላውቅም ማለት ምንም ጥፋት አይደለም። የማታውቂውን ነገር እህቴ ልክ መጣሽ አይደል? የዚህ ሀገር የእያንዳንዱ ሀገር አጠቃቀም የእቃ አጠቃቀምና የእያንዳንዱ አንዱ እቃ የተለያየ ነው። ስለዚህ አንቺ ሁሉንም የማወቅ ግዴታ የለብሽም። ስለዚህ እንዴት አድርገሽ ማጠብና የአንቺ የሴትየዋ አስተጣጠብ እንዴት እንደሆነ እንድታሳይሽ ብትነግሪ ያ ትልቁ ትልቁ ብልጠት ነው። ወይም ደግሞ እዛው አብረው ታንቺ ጋር የሚሰሩ ልጆች እንዳጋጣሚ ካገኘሽ እነሱን በመጠየቅ ማለት ነው። ግን እኛ ኢትዮጵያውያን አንደፈርም አይደል? መጠየቅ የሚባል ነገር አንወድም። ግን መጠየቅ ነው የመሰለ ነገር የለም። ስለዚህ ጠይቁ ነው እምለው። ምናልባት የማታውቁ ካላችሁ ጅንሶችን በጅንስ ጥቁሩን በጥቁር ለየብቻ። ለምን ነጭ ልብስና ጥቁር ልብስ አንድ ላይ ሲገባ በተለይ ቀለሙ የሚለቅ ከሆነ፣ በተለይ ጅንሶች ጋራ ነጭ ልብስ የምታስገቡ ከሆነ ከስንት አንድ ነው ጅንስ የመልቀቅ ባህሪ ያለው። ስለዚህ ከአሰሪሽ ጋር እሱም ስለሚያጣላሽ ጥንቃቄ አድርጉ። ሌላው ፎቶውን በ X ምልክት እያደረግኩኝ አስገባላችኋለሁ። የልብስ ማጠቢያ ማሽን እንዴት ማድረግ እንዳለባችሁ ፎቶ አነሳና X X ምልክት አድርጌ ማለት ነው። X ያደረግኩበትን ያው አትጠቀሙ ማለት ነው እንደማለት ማለት ነው። ትረዱኛላችሁ። ስለዚህ እህቶቼ ይሄን ቪዲዮ እንዲያውቁ እንደገና ደግሞ በደንብ እንዲገባቸው እኔ ያልገለጽኩት ነገር ካለ ቪዲዮ እንዳይረዝም ረዘመ ረዘመ እንዲረዱ አስተያየት መጻፊያ ላይ please አግዙኝ አግዙኝ አግዙኝ። ለምን comment እንደሚያነቡ ብዙዎች አውቃለሁ። ስለዚህ ልብሶችን በየ color ኣቸው ለይተሽ አስገቢ። ጋዝ አየር ሲገባበት የመፈንዳት ባህሪ ስላለው ከፍተሽ ብዙ አታቆይ። ጨራሽ ሳትለኩሺ መለኮስ ባለብሽ ሰዓት ወዲያውኑ ከፍተሽ መለኮስ ነው እንጂ ከፍተሽ አቆይተሽ አትለኩሺ። አየር ከገባበት ጋዙ ይፈነዳል። አንቺም ጋ አደጋ፣ አካባቢሽ ባለም ሰው ላይ አደጋ ትፈጥሪያለሽ፣ አንቺም ትጎጃለሽ እህቴ። ስለዚህ በጣም ጋዝ ላይ ጥንቃቄ ማድረግ አለብሽ። ይሄ ነው ልላችሁ የመጣሁት። ምናልባት ትንሽ ያክል የቀረላችሁ ይመስለኛል። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት። Bye bye።